በእምነት ነው የሚለው ሮሜ ላይና ገላትያ ላይ የሚሞግትበት በሕግ በኩል ማንም አይጸድቅም። የሰው ጽድቅ የሰው ክፋት አይደለም። የሰው መልካም ስራ ጽድቅ የምንለው በእግዚአብሔር ፊት የመርገም ጨርቅ ነው። መጽደቅ በእምነት ነው እንደሚል ሁሉ መኖርም በእምነት ነው። አንድ አማኝ፣ አንድ ሰው ያለ እምነት አይጸድቅም ካልን አንድ አማኝ ደግሞ ያለ እምነት አይኖርም። እምነት concept አይደለም። እምነት idea አይደለም። እምነት entertain የምናደርገው emotion level ወይም belief system አይደለም። Daily life ነው። ለብዙ ጊዜ የሰማነው ወንጌል እምነት ተብሎ ሲነሳ የሌለንን ማምጫ ነው ብዙ ጊዜ የምንሰማው። እምነት መኖሪያ ከሆነ እግዚአብሔር የሰጠንን መቀበያ ብቻ አይደለም፣ እግዚአብሔር ያልሰጠንንም መግፊያ ነው። እምነት የመቀበል አቅም ብቻ አይደለም፣ የመቃወምም አቅም አለው። እምነት ከእግዚአብሔር የሆነውን receive ያደርጋል፣ ከእግዚአብሔር ያልሆነውን reject ያደርጋል። እምነት እሺ ብቻ አይደለም፣ እምቢም አለው። እምነት ማክበር ብቻ አይደለም፣ መናቅ አለው ውስጡ። እምነት ስለማላየው ነገር የሚያስረዳኝ ነው። ስለዚህ ባለፈው እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው የሚል አይተናል። እምነት መጽሐፍ ቅዱሳችን ላይ የትኛው እምነት ነው አውዱ ስለ የትኛው ነው የዕብራውያን ጸሐፊ የሚያወራው የሚለውን ለማየት ቢያንስ ቢያንስ እኔ ካነበብኳቸው አራት እምነቶች አሉ። ማለት በአንዱ በእግዚአብሔር ላይ ያለ እምነት ይሆናል፣ ግን በተለያየ መልኩ ግን የተገለጠ አለ። አንደኛ የኤፌሶን መጽሐፍ ምዕራፍ 2:8 የጸጋ ስጦታ ማን ነው? የዳንበት እምነት፣ the initial salvation faith፣ የዳንበት ኤፌሶን መጽሐፍ ምዕራፍ 2:8 በእምነት በጸጋ ድናችኋል የሚል። ስለዚህ ይሄ የዳንበት እምነት ነው። ምን አይነት ነው የዳንበት እምነት፣ ምን መልክ አለው የሚለው ባለፈው ሳምንት አውርቻለሁ። ሁለተኛ መጽሐፍ ቅዱሳችሁን ስታነቡ ሌላ የምታገኙት አለ። እንደ አንደኛ ቆሮንቶስ ምዕራፍ 12 መሰረት ደግሞ መንፈስ ቅዱስ እንደወደደ የሚሰጠው የእምነት ስጦታ አለ። በደንብ ስሙኝ። የእምነት ስጦታ ሁሉ ሰው አይኖረውም። የዳንበት እምነት ግን ሁላችንም አለን። እዚህ ጉባኤ ላይ እምነት የሌለው ሰው የለም። ቢያንስ ቢያንስ initially salvation faith አለ። Unless otherwise Christ ን ያልተቀበለ ሰው ወይም በክርስቶስ ያላመነ ሰው ካልሆነ በስተቀር initial faith ወይም የመጀመሪያው እምነት ወይም በክርስቶስ አምኖ መዳን ሁላችንም አለ። ምንም እምነት የሌለው pagan እዚህ ጉባኤ ላይ የለም። እዚህ ጉባኤ ላይ ያለው በክርስቶስ ኢየሱስ አምኖ የዳነ ነው። ምናልባት ዛሬ ገና ወደዚህ ጉባኤ የተጋበዛችሁ ሰዎች ካላችሁ በክርስቶስ ኢየሱስ እንድታምኑ የእምነት ጅማሬ የሆነውን እነግራችኋለን። በተረፈ ግን ሁላችንም በክርስቶስ ያመንን ሰዎች minimum initial faith አለን። በደንብ ስሙኝ፣ የዳንበት እምነት አለ። ይሄ ግን የጸጋ ስጦታ የሆነው እምነት መንፈስ ቅዱስ እንደወደደ ነው የሚሰጠው። ክፍሉ ሲናገር ሁሉ እምነት የለውም፣ ሁሉ መፈወስ የለውም እያለ የጸጋ ስጦታዎችን ይናገራል። ስለዚህ የእምነት ስጦታ ይሄን እናያለን። By the way ይሄ የእምነት ስጦታ የሮሜ ጸሐፊም በመልእክቱ ላይ ሲናገር በተለይ ወደ ሮሜ መጽሐፍ ምዕራፍ 13 14 አካባቢ ስንሄድ ከእምነት የተነሳ በእምነት እንተነብያለን ወይም ትንቢትን በእምነት እንናገራለን ይላል። በሌላ አማርኛ እግዚአብሔር ትንቢት ወይም መልእክት እንኳ ሰጥቷችሁ የምትናገሩት በእምነት ነው። ትንቢት ሁለት አይነት ነው። የእግዚአብሔርን ቃል በውስጣችሁ ያስቀመጠው ማስተማር ሊሆን ይችላል። በሁለተኛ ደረጃ ደግሞ ወይ በህልም ወይ በራእይ እግዚአብሔር የተናገራችሁ ለሰው የምታስተላልፉት። ሁለቱም ምን ይፈልጋል? እምነት ይፈልጋል። ስለዚህ የጸጋ ስጦታ የምናንቀሳቀስበትን ራሱ የጸጋ ስጦታ የሆነው እምነትን እንመለከታለን። ለመሰነጣጠቅ ሳይሆን at least አንድ ልዩነት አለው፣ አንድ boundary አለው። ሁላችንም የእምነት ስጦታ የለንም። ሁላችንም ግን አማኞች ነን። የዳንበት እምነት የሌለው ጉባኤው ላይ ስለሌለ፣ ስለዚህ ሁለተኛም ከዳንበት እምነት ቀጥሎ ስጦታ የሆነውን እምነት እንመለከታለን። አንደኛ ቆሮንቶስ ምዕራፍ 13 ላይ ተራራን የሚያፈልስ እምነት ቢኖረኝ ይላል። ስለዚህ ተራራን የሚያፈልስ እምነት አለ ማለት ነው። በሶስተኛ ደረጃ የተመለከትነው የመንፈስ ፍሬ የሆነው እምነት ነው። የመንፈስ ፍሬ የሆነው እምነት ፒስቶስ የሚለው ቃል አንድ ስርወ ቃል ነው የሚወስደው፣ ግን ይሄኛው noun ወይም ደግሞ personality ን ወይም character ን አመልካች ነው።
ታማኝነት የሚል ትርጉም ይወስዳል። አንድ ሰው ታማኝ ሊሆን ይችላል። ታማኝ ሁሉ ግን active የሆነው የመኖሪያው እምነት ግን ላይኖረው ይችላል። የዳንበት እምነት አለን። የጸጋ ስጦታ እምነት የተሰጣቸው ሰዎች ሊኖር ይችላል። ታማኝነት ግን ሁላችንም በመንፈስ እንድናፈራው የሚጠበቅ የህይወት ስርዓታችን ነው። የዳንበት እምነት አለ። እንደገና ደግሞ የመንፈስ ፍሬ የሆነው ታማኝነት አለ። Man of integrity, man of example፣ በ example በ consistency መምራት። ያው 21ኛ ክፍለ ዘመን ላይ ስለሆንን አሁን professionalism ቤተክርስቲያንንም አካባቢም እየወረሰ ስለሆነ ብዙ ሰዎች በሚናገሩትና በሚያወሩት ወይም በተማሩበት ትምህርት ነው የሚኖሩት። እግዚአብሔር ቤት ግን በ exemplary ነው የምንኖረው። Ministry ያችን based የሚያደርገው exemplary ላይ ነው። Exemplary ያልሆነ professionalism secularism ነው። ከዓለም የተወሰደ world ነው። By the way ብዙዎቻችን የእግዚአብሔር መንፈስ በግል ህይወታችን ውስጥ ዓለማዊነት hinder እንደሚያደርገው መንፈስ ቅዱስ ሁላችንም እንስማማለን። በግል ህይወታችን በዓለማዊነት የምንኖር ሰዎች ከሆንን መንፈስ ቅዱስ እናሳዝናለን። መንፈስ ቅዱስ በህይወታችን መስራት አይችልም አይደል? የማህበር community ም ላይ ዓለማዊነት ካለ፣ የዓለም አሰራር church ውስጥ ካለ አይሰራም። ስለዚህ በቤተ ክርስቲያን መስራት ያለበት የአገልጋይ አንዱ ታማኝ quality ታማኝነት ነው። ታማኝ አርጎ ስለቆጠረኝ ለአገልግሎት ሾመኝ። አገልግሎት ላይ ሹመት የሚሆነው ከታማኝነት ጋር ነው። የመንፈስ ፍሬ የሌለው ሰው ማገልገል የለበትም። ለዚህ ነው ቲቶ ላይ unapproachable life ሊኖረው ይገባል። Man of integrity መሆን አለበት። ቤተ ክርስቲያን ውስጥ በንግግር ኃይል አንመራም። ቤተ ክርስቲያን ውስጥ በአስተማሪነት አንመራም። በተማርነው ትምህርት አንመራም። በ exemplary ነው። የማይጸልይ ሰው ጸልይ ማለት አይችልም። ያልተቀደሰ ሰው ተቀደስ ማለት አይችልም። ካለ profession ኑ ነው ማለት ነው። ክርስትና profession አይደለም። አገልግሎት መውጣት ያለበት ከታማኝነት integrity wise የእግዚአብሔር ቃልን። ለዚህ ነው ሐዋርያት ሲናገሩ ያየነውን የሰማነውን። ስለዚህ የቤተ ክርስቲያን አገልግሎት head knowledge አይደለም፣ relational knowledge ነው። ስለዚህ የመንፈስ ፍሬ የሚለው አንዱ ከመንፈስ ቅዱስ ጋር ባለን ህብረት ውስጥ የሚወጣ የህይወት ስርዓት ነው ማለት ነው። Leadership፣ ministerial ethics፣ እነዚህ በሙሉ morality ቤተ ክርስቲያን ውስጥ በጣም sink እያደረግንባቸው ያሉ በጣም dissect መደረግ የሚፈልጉ አሉ። Professionalism አንዱ የ church ጠላት ነው። ጆን ፓይፐር የሚባሉ ሰውዬ በነፃ ላይናቸው ላይ ማግኘት ትችላላችሁ። ጆን ፓይፐር የሚባሉ ሰው አሉ። እንዲህ የሚል ቃል አለ፣ "We are not professional" የሚል። በተለይ የምታገለግሉ ሰዎች በጣም ይጠቅማችኋል። "We are not professional" የሚል መጽሐፍ አላቸውና advise አደርጋችኋለሁ እሱ መጽሐፍ እንድታነቡ። Professionalism one of the enemy of the church 21ኛ ክፍለ ዘመን ላይ። ስለዚህ ታማኝነት የሚጠበቅ ፍሬ ነው። እምነት የዳንበት ነው። የጸጋ ስጦታ የሆነው እምነት ግን መንፈስ ቅዱስ እንደወደደ የሚሰጠን ነው። ሌላ መጽሐፍ ቅዱስ ሲነግረን የዚህ ክፍል አውድ የሚያወራው ስለ ታማኝነት እንደ ገላትያ መጽሐፍ የመንፈስ ፍሬን አይደለም የሚያወራው። ይሄ ክፍል የሚያወራው በዚህ ክፍል ላይ የሚወራው እምነት daily ከሚገጥመን ፍርሃት፣ daily ከሚገጥመን ተግዳሮት ሁልጊዜ ከእግዚአብሔር ጋር ተስማምተን የምንኖርበት የህይወት ስርዓትን ነው። መጽደቅ በእምነት ነው። መኖር በእምነት ነው። እንግዲህ አራት ጥቅሶች አሉ። ጻድቅ በእምነት ይኖራል የሚል አንደኛው ዕንባቆም ላይ ነው፣ ምዕራፍ 2 ላይ። ሁለተኛው ገላትያ 3 ላይ ነው። ሶስተኛው ሮሜ 1:17 ላይ ነው። አራተኛው አንደኛ ማነው ዕብራውያን መጽሐፍ ምዕራፍ 10 ቁጥር 35 ነው። የዕብራውያን መጽሐፍ ምዕራፍ 11 መነበብ ያለበት ከ35፣ ምዕራፍ 10 ከ35 ጀምሮ ነው ብያችኋለሁ። ምዕራፍ 10 ከቁጥር 35 ጀምረን በምናነብበት ሰዓት ላይ ይሄ መጽደቅ በእምነት ነው የሚለው ሮሜ ላይና ገላትያ ላይ የሚሞግትበት በሕግ በኩል ማንም አይጸድቅም። የሰው ጽድቅ የሰው ክፋት አይደለም። የሰው መልካም ስራ ጽድቅ የምንለው በእግዚአብሔር ፊት የመርገም ጨርቅ ነው። መጽደቅ በእምነት ነው እንደሚል ሁሉ መኖርም በእምነት ነው። አንድ አማኝ፣ አንድ ሰው ያለ እምነት አይጸድቅም ካልን አንድ አማኝ ደግሞ ያለ እምነት አይኖርም። እምነት concept አይደለም። እምነት idea አይደለም። እምነት entertain የምናደርገው emotion level ወይም belief system አይደለም። Daily life ነው። የህይወት ስርዓት ነው። ዛሬ በእምነት ያለፍነው ነገር ነገ ደግሞ ሌላ ተግዳሮት ሊሆን ይችላል። ስለዚህ ጌታ እስኪመጣ ወይ እኛ ወደ ጌታ እስክንሄድ ድረስ የጻድቅ ሰው ህይወት የእምነት ህይወት ነው። የእምነት ህይወት ነው። ስለዚህ life style ነው faith። የእምነት መግለጫ ቲቶ ላይ እንዳነበብነው declaration of faith ብቻ አይደለም፣ life system ነው። የመኖር የ daily life ኣችን ነው። ስለዚህ pattern of life ኣችን ነው፣ የመኖሪያ ወንጌላችን ነው ማለት ነው። ስለዚህ የዳንበት እምነት እንዳለ ሁሉ የምንኖርበት እምነት አለ። መንፈሳዊ ፍሬ ተደርጎ የተነገረ እምነት አለ። እንደገና የጸጋ ስጦታ ተደርጎ የተደረገ እምነት አለ። ምናልባት እንዳይምታታብን ከኤፌሶን ጋር አንድ እምነት አለ የሚል ደግሞ ኤፌሶን ላይ የምንመለከተው አለ። አንድ እምነት፣ አንድ ጥምቀት የሚል አለ። አንድ እምነት፣ አያችሁ፣ ሁልጊዜ በአውድ የማይተረጎም ጥቅስ ያበደ ጥቅስ ነው። አንድ እምነት፣ ኤፌሶን ላይ የሚያወራው አንድ እምነት የድነት እምነታችንን ነው። አንድ እምነት፣ አንድ አባት፣ አንድ ጌታ አለን። የመንፈስ ከማን ጋር ህብረት እናድርግ? ኤፌሶን መጽሐፍ የቤተ ክርስቲያን main theme ኡ church ናት። ከማን ጋር ህብረት እናድርግ? ህብረት ከማን ጋር ልናደርግ ይገባል? ህብረት የምናደርገው አንድ አባት፣ የሁሉ አባት፣ በሁሉ የሚኖር የሁላችን አባት ከእሱ ጋር፣ ከእግዚአብሔር አብ ጋር። ሁለተኛ አንድ ጌታ ከጌታ ከኢየሱስ ክርስቶስ ጋር። በሶስተኛ ደረጃ አንድ መንፈስ፣ አራተኛ አንድ ጥምቀት፣ አምስተኛ አንድ እምነት። ስለዚህ በክርስቶስ ኢየሱስ ያመንበትን initial faith የሚያስረዳ ነው የኤፌሶን መጽሐፍ መልእክት እንጂ አንድ እምነት ብቻ አለ የሚል ትርጉም የለውም። እሱን ጠቅሰን እምነት አንድ ብቻ ነው ማለት አንችልም። እምነት የተለያየ ነው። በየአውዱ የአገባቡን ተጠብቆ እምነት መፈታት ስላለበት እኔ እንግዲህ ይህንን አወራው። ሌላ ሰው ደግሞ ሲያወራ ሲያነብ እግዚአብሔር progressively ስለሆነ የመጽሐፍ ባለቤት መንፈስ ቅዱስ ስለሆነ ደግሞ ሌላ እምነት በሌላ መልኩ የተገለጠን እምነት ደግሞ ልናይ እንችላለን። እምነት መጋደል ጢሞቴዎስ ላይ የተጠቀሰው፣ የዕብራውያን ጸሐፊ የሚናገረው፣ ዕንባቆም ላይ የተጠቀሰው ግን የመኖሪያ እምነት ነው። ስለዚህ እምነት ይሄ ከሆነ ወይም ደግሞ በዚህ ክፍል ላይ የተነገረው እምነት ይሄ ከሆነ እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው ወይም የሚያስረዳ ነው ብለናል። እንግሊዘኛው substance የሚሰጠው ነው ብለናል። ስለዚህ ተስፋስ ምንድን ነው? እምነት አሁን ገባን፣ የመኖሪያ እምነት ነው። Daily life በተግዳሮት ውስጥ፣ በማይመች ሁኔታ ውስጥ እና እለት እለት በምናልፍበት የህይወት ስርዓት ውስጥ እምነት vital እንደሆነና ይሄን እምነት እንደሚያበራ አውርተናል። ስለዚህ ይሄ እምነት ተስፋን substantialize ያደርጋል፣ ተስፋ ላይ ያስረግጠናል። ስለዚህ ተስፋስ ምንድን ነው? ተስፋ መጽሐፍ ቅዱሳችን ላይ እዚህ ክፍል ላይ ተስፋችሁን እንድትቀበሉ የሚል ቃል አለ። የተሰጠ ተስፋ አለ ማለት ነው። ሁለተኛ ደግሞ ኤፌሶን ጸሐፊ መልእክት ሲነግረን የተፈጸመ ተስፋ፣ ተስፋዎች ሁሉ አሜንና አዎን ሆነዋል። የቆሮንቶስም ጸሐፊ ይነግረናል። ተስፋዎች ሁሉ አሜንና አዎን የሆኑት በክርስቶስ የተፈጸሙ ተስፋዎች፣ የተሰጡ ተስፋዎች። ሶስተኛ ደግሞ daily ከእግዚአብሔር ጋር ባለን relationship እግዚአብሔር ምን እንደሚሰራ በአገልግሎታችን፣ በግል ህይወታችን የሚሰጠን ተስፋ የተገባ ተስፋ እንላለን። የተፈጸመም ተስፋ ይሁን የተሰጠ ተስፋም ይሁን የተገባ ተስፋ ምንበላቸው እነዚህ ሁሉ ተስፋዎች process ሆነው በእምነት በኩል process ሆነው substantialize ካልሆኑ አይጠቅሙንም። የዚሁ የዕብራውያን ጸሐፊ ይነግረናል። ዕብራውያን መጽሐፍ ምዕራፍ 2 ቁጥር 4 ላይ አንድ ምሳሌ ልንገራችሁ። ባለፈው አብርሃምን ምሳሌ አንስቻለሁ። ዛሬ ዝም ብዬ ለ revision አንድ ምሳሌ እናንሳ። ማንን እናንሳ? የዕብራውያን ጸሐፊ በምዕራፍ 2 ቁጥር 4 ላይ፣ በምዕራፍ 4 ቁጥር 2 እስከ 3 እስራኤላውያንን የተናገረውን ይህንን ላንብብ። እንግዲህ ወደ ረፍት ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ለነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኳል። ዳሩ ግን የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም። ስራው ዓለም ከተፈጠረ ጀምሮ ምንም እንኳ ቢፈጸም እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ እኛም ያመንን ወደ ረፍት እንገባለን። ስለዚህ ክፍሉ ምን ይነግረናል? ለመግባት ተስፋ ቀርቶልን ከሆነ፣ እንግዲህ ሁልጊዜ በክርስትና ሕይወት ውስጥ ተስፋ process ሆኖ ወይም ሂደቱን ጠብቆ ወደ እምነት ያልመጣ ተስፋ ረሃብተኛ የሚያደርግ ተስፋ ነው። በሌላ አማርኛ ያልገዛነው ተስፋ ነው። ወይም በሌላ አማርኛ የህይወታችን ምህዋር ያልተቆጣጠረ ተስፋ ነው። ተስፋ ተለውጦ ወደ እምነት ካልመጣ፣ ምክንያቱም ዓለም ከመፈጠሩ በፊት ስራው አልቋል። እግዚአብሔር ከነዓንን በተመለከተ ትገባላችሁ ብሎ ተናግሯል። እግዚአብሔርን በተመለከተ ቃል አውጥቷል። እግዚአብሔር አውርቷል። በምን አውርቷል? ከግብፅ ሲወጡ ተናግሯል። ከዛ በኋላ በነቢያት ተናግሯል። ከዛ በመንገድ በመንፈስ ቅዱስ መስክሯል። በድንቅ በተአምራቶችም አጅቦታል። ምንም እንኳ በድንቅ በተአምራት ቢታጀብም፣ ምንም እንኳ እግዚአብሔር በአሮንም በሙሴም በተነሱ ኢያሱንም ጨምሮ ቢናገር የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ ምን አላለ ይላል፣ አልጠቀመም፣ beneficiary አልሆኑም ይለናል። ስለዚህ ማንኛውም እምነት ወይም ማንኛውም እግዚአብሔር አለው የምንለው ተስፋ በእምነት እስካልተለወጠ ድረስ፣ ወደ እምነት እስካልወጣ ድረስ substantialize አይሆንም ወይም መርገጫ አይኖረውም ወይም መኖሪያ መሆን አይችልም። እምነት በአእምሮ ከመስማማት ያልፋል። እምነት ሲነገረን ካለ ደስታ ያልፋል። እምነት emotion አይደለም። እምነት believing system አይደለም። እምነት act ነው። ስለዚህ ያመነ ሰው፣ ባለፈው ሳምንት እውነተኛ እምነት ያመነ ሰው መገለጫዎችን ተናግሬያለሁ። አንዱ መገለጫ ግን ያመነ ሰው ያረፈ ሰው ነው። ተራራ ወደ ባህር ልብ እየተወሰደ አይደነግጥም። ለምን? እግዚአብሔር ከዚህ ተራራ ውጪ የተናገረው ነገር አለ። ስለዚህ እስራኤላውያን የተስፋይቷ ምድር ያልገቡት እግዚአብሔር እንዳይገቡ ስለፈለገ አይደለም። እግዚአብሔር ስላልተናገረ አይደለም። የሰሙት ቃል ከሰማዮቹ ጋር በእምነት ስላልተዋሃደ እግራቸው ይውጣ እንጂ ልባቸው ግብፅ ስለነበረ ልባቸውን ላልሰጡት ነገር አልወረሱም። ዛሬ ልባችሁን ላልሰጣችሁት ነገር አትወርሱትም። ለምን? ለነሱ የምስራች እንደተሰበከ ለእኛም የምስራች ተሰብኳል። ምን አይነት የምስራች? የመዳኛ ብቻ አይደለም፣ የመኖሪያ ወንጌል። ጌታ ያኖራል፣ ጌታ ያሻግራል፣ ጌታ ያከብራል። እነዚህ በመኖሪያ ወንጌልነት የተነገሩትን በእምነት ነው የምንኖረው። ዛሬ በደንብ ልንገራችሁ፣ እናንተን ማኖር የሚችል ገንዘብ፣ እናንተን ማኖር የሚችል ዘመድ፣ እናንተን ማኖር የሚችል system እዚህ ዓለም ላይ የለም። እናንተን ማኖር የሚችል እምነት ግን አለ። እግዚአብሔር እንደዚህ አለ፣ ዓለማት በእግዚአብሔር ቃል ተደግፈው እንደሚኖሩ እኔና እናንተም ከአፉ በሚወጣ ቃል ነው ተደግፈን የምንኖረው። ስሙ ይባረክ። ስለዚህ የመጀመሪያው ተስፋን ይዞ ወደ እምነት መለወጥ ዋነኛ ሀሳብ ነው። እግዚአብሔር የተናገራችሁን እንዳመናችሁ የምታወቁት ዛሬ እርምጃ ስትወስዱ ነው። አሜን። ክብር ለኢየሱስ ይሁን። እግዚአብሔር የነገራችሁ ነገር እንዳመናችሁ የሚታወቀው እርምጃው ስትገቡ ነው። Act ያላደረገ faith፣ passive faith hopelessness ን ነው የሚፈጥረው ማለት ነው። ስለዚህ እምነት መርገጫ አለው አይደል? Substantialize ያደርጋል የሚለው እምነት። ሌላው ሶስተኛ፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው። መርገጫ አለው። እምነት እብደት አይደለም። እምነት ወደ ጨለማ መዝለል አይደለም። እምነት መርገጫ፣ መነሻ፣ መቆሚያም አለው። ምንድን ነው መቆሚያው መርገጫው? ራሱ እግዚአብሔር ተናጋሪው ወይም ክርስቶስ ስሙ ይባረክ። ስለዚህ በዚህ ክፍል ላይ እግዚአብሔር የተናገራችኋልና እዛ ላይ ቁሙ የሚል ነው። አንደኛው ስናየው የነበረው ይህንን ነው። ሁለተኛው እምነት ስለማናየው ነገር፣ ዛሬ እሱን ነው መናገር የፈለጉት። ስለማናየው ነገር ያስረዳናል። ለምሳሌ ከዋክብቶች ለማየት በጣም ከባድ ነው። ማታም ስንመለከታቸው በጣም ሩቅ ከመሆናቸው የተነሳ አይታዩም። ከዋክብቶችን ለማየት ምን እንጠቀማለን? ቴሌስኮፕ፣ ይሄ አቅርቦ የሚያሳይ ነገር እንመለከታለን። በጣም ደቃቅ የሆኑ ነገሮችን ለማየት ማይክሮስኮፕ እንጠቀማለን። የደቀቀ በማይክሮስኮፕ፣ የራቀ በቴሌስኮፕ እንደምናይ ሁሉ እምነት እግዚአብሔር ወደፊት የተናገረንን፣ እግዚአብሔርም ወደኋላ የጨረሰውን፣ እግዚአብሔርም ቃል የገባልንን፣ መቼ እንደሚሆን የማናውቀውን ዛሬ እንደሆነ አድርገን እንድንመላለስ የማናየውን ዛሬ ላይ አምጥቶ የሚያኖረን እምነት ነው። እምነት ለነገ አይታመንም፣ ለትላንት አይታመንም። እምነት ዛሬ ነው። እምነት ለነገ አያምንም፣ ለከነገ ወዲያም አይልም። እምነት የሚያምነው ለዛሬ ነው። ኢየሱስ ያድናል። እስቲ ወደፊት የተነገረንን ያላየን፣ መንግስተ ሰማይ አላየንም፣ የሰውነታችንን ትንሣኤ አላየንም። ግን እምነት ይሄ አካላችን ነገ እንደሚነሳ፣ እግዚአብሔር ለአካላችን ተስፋ እንዳለው፣ ኢየሱስ እንደሚመጣ የመጻተኛ ህይወት እንድንኖር ዛሬ ላይ ያለንን ህይወት shape የማድረግ አቅም አለው። Faith ህይወታችንን ቅርጽ ይሰጠዋል። የተድቦለቦለ ህይወት አንኖርም። ቅርጽ አልባ ህይወት አንኖርም። በእምነት መኖር ስንጀምር፣ ለዚህ ነው እነ ጳውሎስ ሲናገሩ ድንኳን የሚሆነው ሰውነታችንን ከሰማይ የሚመጣ ተስፋ እንጠብቃለን። እነዚህ ሁሌ ካፋቸው የሚወጣው የህይወት ስርዓታቸውን የሚቆጣጠረው የኑሮ ስርዓት ነው። ስለዚህ ወደፊት ያለውንም አሁን ያመጡታል፣ ወደ ኋላ የነበረውን አሁን ያመጡታል። እግዚአብሔር የገባውንም ደግሞ አሁን እንደሚያደርገው አድርገው ይኖራሉ። ስለዚህ እምነት የማናየውን ነገር አቅርበን እንድናይና እንድንኖርበት ያደርጋል። አላየነውም ማለት የለም ማለት አይደለም። By the way፣ ከዚህ ከአምስቱ የስሜት ሕዋሳታችን ውጪ ነው እግዚአብሔር መጀመሪያ እኛን address ማድረግ የሚፈልገው። እግዚአብሔር ሁሌ የምንነካውን የምናየውን ሳይሆን የሚነግረን ያላየነውና ያልነካነውን ግን በእሱ ልብ ውስጥ ያለውን ነገር ነው እግዚአብሔር የሚናገረው። ክብር ለኢየሱስ ይሁን። እምነት ስለማናየው ነገር መረጃ ይሰጣል። ማየት ማመን ነው እዚህ ዓለም ላይ። እኛ ጋር ግን ማመን ነው ማየትን የሚያመጣው።
የተወሰድነው ከዮሐንስ ወንጌል ምዕራፍ 11 ላይ ቁጥር 40 አካባቢ ኢየሱስ ክርስቶስ እንዲህ ነው ያለው እነ ማርታ እነ ማርያም ቤት፣ ብታምኚ የእግዚአብሔርን ክብር እንደምታይ ነው። ስለዚህ የእግዚአብሔርን ክብር ከማየት በፊት ማመን ይቀድማል ማለት ነው። እዚህ ዓለም ላይ ማንኛውንም ሰው ትምህርት ቤት ከፍሎ የሚማረው፣ ትምህርት ቤት ገብቶ የሚማረው የሚዳሰስ የሚጨበጥ ነው ከፍሎ የሚማረው። አንዳንድ ጊዜ ከፍለን የምንማረው እኮ የዳርዊን theory ነው። ከፍለን ከፍለን ሰው ቀስ እያለ ከእንስሳ መጣ፣ ከአተም መጣ፣ ከዛ ወደ self consciousness መጣ፣ ከጦጣ develop አደረገ የሚል ነው የምንማረው። እምነት ደግሞ የሚያስተምረን ይሄ የሚታየው ሁሉ ከማይታየው ከእግዚአብሔር ጥበብ፣ ከእግዚአብሔር እውቀት፣ ከእግዚአብሔር ማንነት የወጣ ነው ይለናል። በእምነት ይሄ የሚታየው ሁሉ ከማይታየው እንደሆነ እናስተውላለን ይላል። ስለዚህ የዚህ ዓለም ማንኛውም ፍልስፍና የማንኛውም ትምህርት በመንካትና በመዳሰስ ላይ የተመሰረተ ሲሆን የእግዚአብሔር ዓለም ግን ከራሱ ከእግዚአብሔር ማንነት የሚነሳ ነው። እምነት ማረፊያውም መቆሚያውም ራሱ እግዚአብሔር ነው። ጻድቅ በእምነት በሕይወት ይኖራል ሲል ዕንባቆም ነው እንግዲህ መጀመሪያ የተናገረው። ዕንባቆም ይህንን ለምን ተናገረ ብትሉ ምዕራፍ 1 እና ምዕራፍ 2 ላይ ዕንባቆም ሙግት ነበረው፣ ከእግዚአብሔር ጋር የሚሟገትበት ሙግት ነበረበት። ዕንባቆም 1 ከ1 እስከ 4 ላይ የእሱን ሙግት እንመለከታለን። በይሁዳ አመፀኞች እየፋፉ እየተባረኩ፣ አመፀኞች exalted እየሆኑ ግን ጻድቅ እየተጎዳ ጻድቅ እየደኸየ ሄደ አለ። ነገረ መለኮቱን እንዴት ጻድቅ ይበደላል? ምክንያቱም ሕግን የሚጠብቁ እስከ ሺህ ትውልድ እንደሚባረኩ ነው። ሕግን የማይጠብቁ ደግሞ እግዚአብሔር እንደሚቀጣ ነው የሚናገረው። ግን መቀጣት ሲገባቸው አመፀኞች ሲበረቱ፣ ጻድቃን ግን ተጎድቶ እመለከታለሁ። ምዕራፍ 1 ከ1 እስከ 4 ላይ እግዚአብሔርን ጠየቀው። እግዚአብሔር ደግሞ እንዲህ አለው፣ እውነት ነው፣ ይህንን አይቻለው፣ አመፀኞችን ከለዳውያንን ወይም ባቢሎንን እልክና እቀጣለሁ አለ። ጭራሽ the most wicked፣ በጣም ኃጢአተኛና በጣም በደለኛ ለሆነ ሰው እንዴት አቅም ትሰጣለህ? እስራኤል የኪዳን ሕዝብ ነው። ኪዳን የሌለውን ሕዝብ ኪዳን ያለውን እንዴት ትመታለህ? ሌላ የነገረ መለኮት መፋለስ ገጠመበት። ስለዚህ እግዚአብሔር እንዴት ይህንን ታደርጋለህ አለው። ከዛ በኋላ በመጠበቂያዬ ላይ እጠብቅሃለሁ የሚል ምዕራፍ 1 ከ5 እስከ 11 እሱ ሙግት ነው የምትመለከቱት። ከዛ እግዚአብሔር እንደዚህ አለው፣ ትዕቢተኛው ከለዳውያኖች በመጠበቂያ ላይ ሲጠብቅ እግዚአብሔር ተናገረው። ትዕቢተኛው ከለዳዊ፣ ትዕቢተኛው ባቢሎን ይወድቃል፣ እሱም ይቀጣል አለው። ከዛ በኋላ አንድ ነገር አደረገ እግዚአብሔር። የማይታየው ነገር ይኸውላችሁ፣ እኔና እናንተ አንድን ነገር ለመረዳት ጊዜ የሚባልና ቦታ የሚባል ነገር ያስፈልገናል። ለምሳሌ ማንኛውንም ለመረዳት ትላንት፣ ዛሬና ነገ ከሌለ አንድ ነገር በሙሉ አንረዳም። የኛ በጊዜ ኮሪደር ውስጥ ነው። እግዚአብሔር ግን አሁን ሁሉ በሆነ ዓለም ውስጥ ነው የሚያወራው። ይሄ እግዚአብሔር አሁን በሆነበት ዓለም ውስጥ በሚያወራበት ሰዓት ላይ puzzle ኡ ወይም ደግሞ በጊዜ ውስጥ ያለው progression እና በጊዜ ውስጥ ያለው ክፍፍል ግን እኛ ሊገባን አይችልም። ስለዚህ በመጠበቂያዬ ላይ እጠብቅሃለሁ አለና ጠበቀው። ከዛ በኋላ እንዲህ ብሎ ተናገረ። እግዚአብሔር የሚያደርገውን የማይመረመር ሀሳቡን ከተመለከተ በኋላ ከብቶች ከጋጣ ይታጡ፣ የወይራ ስራ ቢፈልግ ይግደል፣ እኔ በእግዚአብሔር ሐሴት አደርጋለሁ አለ። አያችሁ፣ የመበሳጨቱ ምክንያት የጥያቄው ምክንያት ይሄ ነበረ። እኔ ግን ሐሴት አደርጋለሁ አለ። በማ? በእግዚአብሔር፣ በማይመረመረው በማይታየው ግን ስራው ረቂቅ በሆነው አምላክ ላይ እኔ እታመናለሁ አለ። ሌላ ሰው ኢዮብን ነው የምንመለከተው። ኢዮብ 42 ምዕራፍ 42 ላይ ይመስለኛል። መስማት በጆሮ ሰምቼ ነበረ፣ አሁን ግን ዓይኔ አየች አለ። አያችሁ፣ ዓይኔ አየች፣ የምትሰራውን ነገር ዓይኔ አየች አለ። እምነት የእግዚአብሔርን ማንነት የእግዚአብሔርን አደራረግና አሰራር ማየት ማለት ነው። ከዛ በፊት ስለ እግዚአብሔር አልሰማም ወይም ደግሞ በ physical አይኑ አየው ማለት አይደለም። Understand አደረግኩ አለው እግዚአብሔር። ምን እየሰራ እንደሆነ አወቅኩ፣ ስለዚህ ታመንኩብህ እያለው ነው። እምነት ሁልጊዜ ማረፊያውና መኖሪያው ራሱ እግዚአብሔር ብቻ ነው። ስሙ ይባረክ። በዚህ በዕብራውያን መጽሐፍ ደግሞ የማይታየውን ስለ ማየት የምንመለከትበት ጥቅስ አንድ ጥቅስ አለ። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ጳውሎስ ይናገራል። ምን ይላል? ከቁጥር 17 እስከ 18 የማይታየውን እንጂ የሚታየውን ባንመለከት ቀላል ሆነው የጊዜው መከራችን። የሚገርም ነው። መከራን ቀላል የሚያደርገው የሚታየውን ስናየን አይደለም፣ የማይታየውን ስናይ የሚታየው ይቀላላል። የሚታየው ችግር ራሱ የሚናቀው በማይታየው በእግዚአብሔር ምክር ነው።
ስሙ ይባረክ። የማይታየውን እንጂ የሚታየውን ባንመለከት ቀላል ሆኖ የጊዜው መከራችን የክብር የዘላለም ብዛት ከሁሉ መጠን ይልቅ ይደረግልናል። የሚታየው የጊዜው ነው፣ የማይታየው የዘላለም ነው። እምነት ሁልጊዜ ከሚታየው ነገር ውስጥ አይደለም፣ ከማይታየው ነው። ዛሬ የእግዚአብሔር ቅዱሳን፣ የእግዚአብሔር ቤተሰቦች፣ አንድ ነገር ልንገራችሁ። በክርስቶስ ኢየሱስ አምናችሁ የገባችሁበት ዓለም የእምነት ዓለም ነው። ስንዝል የዛልነው የእምነት መዛል ነው። ስንበረታ የበረታ ነው የእምነት መበርታት ነው። የምንጋደለው የእምነት መጋደል ነው። ስሙ ይባረክ። ሐኪም ቤት ሄዳችሁ ሐኪሙ እንዲህ አይነት ህመም አለብህና ሂድና ይሄንን ከፋርማሲ ገዝተህ መዋጥ አለብህ ብሎ ሲነግረን እውቀቱ የለንም እኮ። እውቀቱ አለን የለንም? ሙሉ እውቀት የለንም። ስለ ህመማችንም እውቀት የለንም። ስለ ታዘዘው መድኃኒት እውቀት የለንም። ስንውጠው ምን እንደምንሆንም እምነት እውቀቱ የለንም። ግን እምነት አለን። Integrity ው ላይ ሐኪም ነው ያውቃል ብለን integrity ው ላይ ነው። የእግዚአብሔር ቃል ብዙ የማይገቡን ነገሮች ቢኖሩም የእግዚአብሔር ቃል የእግዚአብሔር integrity የተገለጠበት ነው። ተናጋሪው integrity አለው። ስለዚህ እምነት ሁልጊዜ በእውቀታችን ልክ የሚሰራ አይደለም። በእግዚአብሔር ላይ ባለን መደገፍ የሚሰራ ነው። እምነት relational ነው። Head knowledge አይደለም፣ information አይደለም። ትሻገራለህ። ማን ያለው መጣራት አለበት። ማን ያለው? እግዚአብሔር ነው ያለው። አዎ በቃ ትሻገራለህ። ድልድዩም ማሰብ የለብንም። መውጫ ምናምኑን አይገባንም። ግን አንድ ነገር እናውቃለን። በንፋስ ውስጥ መንገድ አለ። በአውሎ ንፋስ ውስጥ፣ በእሳት ውስጥ መንገድ አለ። ይሄ እግዚአብሔር የተናገረው ለማድረግ መንገዱ ላይገባን ይችላል። ተናጋሪው ግን የተናገረውን እንደሚያደርግ እናውቃለን። ለዚህ ነው ጳውሎስ ሲናገር ያመንኩትን አውቃለሁ አለ። ያመንነውን ማወቅ ነው እምነት። ያመንነውን ስናቅ በማናየው ነገር ግን እግዚአብሔርን በማየት እንራመዳለን። ስለዚህ የእምነት ሁሌ ማረፊያና መንደርደሪያ እግዚአብሔር ነው። ይሄ ደግሞ በተከታታይ ትምህርት አይመጣም፣ በተከታታይ ችግር ግን ይመጣል። ህይወታችን ላይ ባሉ ችግሮች ላይ በእምነት በመራመድ escape የምንነካ ሰዎች፣ መከራዎችን systematically የምናልፍ ሰዎች ካለን enter ይመጣል ወደፊት። ይሄ ኮምፒውተር ላይ escape ሁሌ አይሰራም። There is a program የማትወጣበት በጊዜው ከኃይለኛው ከእግዚአብሔር እጅ በታች ራሳችን። አሁን ብዙዎቻችን የምንጸልየው ክብርህን አሳየኝ እግዚአብሔር ሆይ ተጠቀምብኝ ምናምን። እግዚአብሔር ለመጠቀም ለመስራት ከፈለገ ተከራይቶ አይሰራብንም፣ ተዋውቀን ነው የሚሰራብን። ስለዚህ ለመተዋወቅ ደግሞ መንገዶች አሉት። እነዛ መንገዶች ላይ ነው የምናውቀው። እዛ መንገድ ላይ መውጫ በሌላቸው መንገዶች ላይ እኛና እግዚአብሔር እንገናኛለን። ያለ እግዚአብሔር የማንወጣቸው መንገዶች ይመጣሉ። ስለዚህ እግዚአብሔርን እናውቀዋለን። ኢዮብ እንደተመለከተ በገል ቁስሉን እየፈቀፈቀ ያልደረቀ ቁስሉን እያየ አንተ ግን ሐሳብህ ሊመረመር የማይችል ነው አለው። እግዚአብሔርን ሲያይ ባልደረቀ ቁስሉ ነው የተጽናናው። ክብር ለኢየሱስ ይሁን። ዝቅ ብሎም ይናገራል። እግዚአብሔር ደግሜ ሰማይንና ምድርን አናውጣለሁ። ስለዚህ ሲናወጥ ከሚራገፍ ጋር አብረን ከምንራገፍ በማይናወጠው እግዚአብሔር ላይ እምነታችን እንዲሆን የእግዚአብሔር ቃል ይፈልጋል። የዕብራውያንም ጸሐፊ እንደዛ ነው የሚላቸው። አሁን ተናወጠ የምትሉት ገና ነው። እግዚአብሔር ሰማይንና ምድርን ገና ያናውጠዋል አለ። ለምን? የማይናወጠው የእሱን መንግስት ለመግለጥ እግዚአብሔር መንግስቱን የሸፈነ ነገር በሙሉ ይናወጣል አለ። ያ ነውጥ ሲመጣ መቆሚያ እግዚአብሔር ብቻ ነው። የማይናወጥ አለት እግዚአብሔር ብቻ ነው። ስሙ ይባረክ። ሃሌሉያ። ሌላ ከዚህ መጽሐፍ ላይ ከዚሁ ሳንወጣ ከዕብራውያን ላይ አንድ ሌላ ምሳሌ እንጠቀም እና በደንብ ያብራርልኛል ብዬ አስባለሁ። ዕብራውያን መጽሐፍ ምዕራፍ 11 ላይ ቁጥር 23 ላይ ሙሴን እንመልከት። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ለብዙ ጊዜ የሰማነው ወንጌል እምነት ተብሎ ሲነሳ የሌለንን ማምጫ ነው ብዙ ጊዜ የምንሰማው። እምነት መኖሪያ ከሆነ እግዚአብሔር የሰጠንን መቀበያ ብቻ አይደለም፣ እግዚአብሔር ያልሰጠንንም መግፊያ ነው። እምነት የመቀበል አቅም ብቻ አይደለም፣ የመቃወምም አቅም አለው። እምነት ከእግዚአብሔር የሆነውን receive ያደርጋል፣ ከእግዚአብሔር ያልሆነውን reject ያደርጋል። እምነት እሺ ብቻ አይደለም፣ እምቢም አለው።
እምነት ማክበር ብቻ አይደለም፣ መናቅ አለው ውስጡ። ስለዚህ ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሥንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ለምን እምቢ አለ? ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ምን እንዴት ይወዳደራል? Palace ን ትቶ ምድረ በዳ ለመግባት፣ ዓለምን ለማስተዳደር ትቶ ከብት ለመጠበቅ የሄደበትን መከራ ሲለው፣ የነበረበትን ቤት በንግግርና በስራ ብርቱ የተደረገበትን ቤት ግን ናቀው ይላል። ሁሌ የምንንቀው የምናየውን ያህል ብቻ ነው። ምን ለምን ናቀ ስትሉ ስለ ክርስቶስ መነቀፍን መረጠ። ይሄ religious context አይደለም፣ የተቀመረ ትምህርት አይደለም፣ ስሌት አይደለም የሚያወራው። ይሄ ከእግዚአብሔር መንፈስ፣ ከእግዚአብሔር ቃል ጋር፣ ከእግዚአብሔር ድምፅ ጋር ባለ ህብረት የተወለደ ማንነት ነው። እውነት ነው። እምነት በእግዚአብሔር ቃል ላይ የተመሰረተ ነው፣ ግን ከእግዚአብሔር ጋር ባለ ህብረትም የሚጸና ነው። እና ይሄ ሰው ሲናገር እንዲህ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና። ከክርስቶስ ጋር መነቀፍ እጅግ የሚበልጥ ባለጠግነት። አሁን ተመልከቱ፣ እምነት ብልጽግና የምንለውን፣ በረከት የምንለውን፣ ክብር የምንለውን value እንደ ዓለም እንኳ አይደለም የምናስበው፣ በሌላ value ነው የምንነሳው። ዓለም ክብር ያለውን እኛ ክብር አንለውም። ለምን? የእኛ መነጽር፣ አሁን ለምሳሌ ለጉባኤው በሙሉ ቢጫ መነጽር ባድል እዚህ ጉባኤ ላይ ቀይና ጠይም አትለዩ። ሁሉ ቢጫ ነው ለእናንተ ያጠለቃችሁት። ኢየሱስ የሚባለውን መነጽር ካጠለቃችሁ የምታዩት ይለወጣል። የሰው አይን ታማሚ ከሆነች የሰው destiny ታማሚ ይሆናል። የሰው አይን የእምነት አይን ከሆነ ሰው የሚያይበት እይታ የእምነት እይታ ነው። የምንንቀው፣ የምንወደው፣ የምንቀበለው፣ የምንገፋው ነገር በሙሉ የምናይበትን መነጽር determine እንደሚያደርግ ይሄ ሰው perspective፣ value፣ decision ኑ፣ priority ው ተለወጠ። Priority ምንድን ነው ብትሉት priority ው ለውጧል። የፈርዖን ቤት አይደለም priority ያለ፣ ነቀፋና መከራን መቀበል ነው። ይሄ ባዶ ጀግንነት አይደለም። ይሄ ልጀግን ብሎ የጀገነው አይደለም። ሁለት ድምፆች ውስጥ ያደገ ሰው ነው። ይሄ ሰው በሁለት ድምፅ አድጓል። የፈርዖን ልጅ የምትነግረው ድምፅ አለ፣ እናቱ የምትነግረው ድምፅ አለ። የፈርዖን ልጅ የምትነግረው ድምፅ አንድ ነገር ነው። ሁልጊዜ በነገስታት እጅ የሚያድጉ ሰዎች ሞግዚት ይቀጠርላቸዋል፣ pedagogue። ያ ሞግዚት አንድ ነገር ነው የሚያደርገው። የንጉሱን ትምህርት፣ የንጉሱን value፣ የንጉሱን አሰራር፣ የንጉሱን አደራረግ፣ የቤተ መንግስቱን ስርዓት፣ የዓለም አስተዳደር፣ አሁን እንደምንለው management፣ politics ምናምን እንደምንለው፣ ኢኮኖሚክስ እንደምንለው ሁሉ የሚያስጠናው ሰው አለ። ለዚህ ነው መጽሐፍ ቅዱሳችን በሐዋርያት ሥራ ላይ ሲናገር ስለ እስጢፋኖስ ሲያወራ እንደዚህ አለ፣ በንግግርና በስራ ብርቱ የነበረው ይላል። ይህንም ብርታት በንግግርና በስራ ብርቱ የተደረገው በግብፅ ትምህርት ተምሮ ነው። በግብፅ ከተማረው ትምህርት ይልቅ እናቱ የነገረችው ኢየሱስ ብርሃን ሆኖ ሕይወቱ ላይ ገባ። ይሄ የማይታየው፣ የሚታየው የነገሰው ፈርዖን ነው። የሚታየው የልጅ ልጅ አልጋ ወራሽ ተደርጎ መታጨቱ ነው። የማይታየው ግን አለ። እግዚአብሔር ስሙ ይባረክ። ምን አይነት ትልቅ ብርሃን ነው እነዚህ hero ዎች ያዩት። እኔና እናንተ እኮ ክርስቶስ በፈጸመውና በጠቀለለው እኮ ነው እኛ መኖር እየተንገዳገደን ያለው። እሱ ተስፋ በተሰጠው መሲህ፣ እናቱ በነገረችው መሲህ፣ ኢየሱስ የሚባል ይመጣል፣ መሲህ ይመጣል፣ ከይሁዳ አንበሳ ይመጣል፣ የእስራኤልን የሚታደግና የሚቤዥ ይመጣል፣ የዓለምን ሁሉ ኃጢአት የሚያስወግድ ይመጣል። ይህንን ክርስቶስ ኢየሱስ ያልመጣውን ያላየውን ስለ እሱ ብሎ የማይታየውን እንደሚታይ አድርጎ፣ ኢየሱስ እንደመጣ አድርጎ ዓለሙ አረገው ኢየሱስን፣ ዛሬ ላይ አረገው ኢየሱስን። ሃሌሉያ! አብሮት መዋል ጀመረ ከኢየሱስ ጋር። ከዛ በኋላ የፈርዖንን ቤት ናቀው። እንደው ፈርዖን ቤት ይሄ ልጅ አልጋ ወራሽ ሆኖ ቢኖር እኮ ኢየሱስ በሱ ዕድሜ አልመጣም። እምነት ትልቁ ችግር ነገ ብሎ አይነግራችሁም። ዛሬ እንደመጣ ነው የሚያኖራችሁ። ዛሬ እንደመጣ አድርጎ ነው የሚያኖራችሁ። የፈርዖን ቤት ናቀው። ዛሬ አንድ ነገር ልንገራችሁ። ንቃችሁ የወጣችሁትን ቤት፣ ንቃችሁ የተዋችሁትን ነገር ነገ እግዚአብሔር በታምራትና በድንቅ በስልጣንና በኃይል እዛው ቦታ ላይ እዛው ስፍራ ላይ ያከብራችኋል። ይሄ ሰውዬ አልጋ ወራሽ ሆኖ ነበር የሄደው። የታጨው ለአልጋ ወራሽ ነው። ሲመለስ ግን እግዚአብሔር አምላክ አድርጎ ነው የላከው። አምላክ ማለት መለኮት ሆኗል ማለት አይደለም። በቃ ያዛል፣ ስልጣን ሰጥቶት እግዚአብሔር ላከው እና ሜኑ አውጥቶ ፈርዖን ሕዝብ ልቀቅ፣ ሜኑ አውጥቶ ነው ያስለቀቀው። ደም ወደ ውሃ እየለወጠ ዝንብ ጓጉንቸር እየላከበት ማለት ነው። ያ የሚያውቀው የፈራበትን ቤት palace፣ ያ የሚያውቀውን ጓዳ ጎድጓዳ። ሰይጣን እኮ በጣም እኮ እግዚአብሔር ሉዓላዊ አምላክ እንደሆነ ታውቃላችሁ። God is sovereign። እግዚአብሔር ሉዓላዊ አምላክ ነው። ይሄ ሙሴ እኮ ያደገው ቤቱን በሙሉ ሰልሎ የጨረሰው እኮ በራሱ በጀት ነው። በፈርዖን በጀት እኮ ነው የበላው። በፈርዖን በጀት እኮ ነው አሰራሩን ያወቀው። በፈርዖን በጀት ነው ሰውየው graduate ያደረገው። ሰይጣን foolish ነው። በሱ በጀት ጨረሰ። በሱ በጀት ጨርሶ ሲወጣ ሲመለስ ግን አድቃቂው እሱ ሆነ። ጻድቅ በእምነት በሕይወት ይኖራል። ስሙ ይባረክ። ስለዚህ ከሁለት ድምፆች ይልቅ እናቱ ወደ ነገረችው ድምፅ ማተኮር ሲጀምር የማይታየውን እንደሚታይ ቆጠረ ይለናል የዕብራውያን ጸሐፊ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና የንጉሡን ቁጣ ሳይፈራ የግብፅን አገር የተው በእምነት ነበር፣ የማይታየውን እንደሚታይ አድርጎ ጸንቷልና። ከዛ ሲቀጥል የተነገረለት እንደዚህ ነው። የንጉሡን ቁጣ ሳይፈራ አይደል የወጣው? አጥፊው የበኩሮችን ልጆች እንዳይነካ ፋሲካን ደም በመርጨት በእምነት አደረገ እያለ ይቀጥላል። የእምነት ህይወት የድል ህይወት ነው። የእምነት ህይወት የድል ህይወት ነው። ለምን? ምክንያቱም እምነት ወደ ድል አይደለም የሚያድገው፣ ድል ካደረገው ከኢየሱስ ነው የሚነሳው። ስናምን ለድል አይደለም የምንኖረው፣ ድል በመንሳት ነው የምንዞረው። ድል ከነሳው ከክርስቶስ ኢየሱስ ስለሚነሳ፣ ስለዚህ በእምነት የማይታየውን ነገር እናስተውላለን ይላል። የሚቀጥለውን ቁጥር ላንብብና መልእክቴን ልጠቅልል። ምዕራፍ 11 ቁጥር 2 ላይ ተመልከቱ። ለሽማግሌዎች የተመሰከረላቸው በዚህ ነውና። Amazing። ስትሞቱ የእናንተ የህይወት ምስክርነት ይሄ ይሁን። Tomb ኣቸው ላይ፣ መቃብራቸው ላይ ባለፈው እንደነገርኳችሁ hero ዎች፣ ጀግኖች ተብሎ የተጻፈላቸው የተመሰከረላቸው በዚህ ነው። ለሽማግሌዎች የተመሰከረላቸው በዚህ ነው ይላል። በምን? በእምነት ተስፋቸውን substantialize በማድረግ፣ የማይታየውን በማየት። ከዚህ በኋላ የምናያቸው ሰዎች በሙሉ ከአቤል ጀምረን የምንመለከታቸው የማይታየውን ያዩ፣ ተስፋቸውን substantialize አድርገው ወይም ተስፋቸው ላይ ረግጠው የኖሩትን ሰዎች እንመለከታለን። ስለዚህ ለሽማግሌዎች የተመሰከረላቸው በዚህ ነው። ስለዚህ የዕብራውያን ጸሐፊ ለዕብራውያን ሰዎች የሚጽፍላቸው በእምነት ለሚፍገመገሙ ሰዎች የእምነት አባቶችን በመንገር ደግሞ encourage ሲያደርጋቸው እንመለከታለን። Encourage ወይም ሲያነሳሳቸው እንመለከታለን። ምስክርነት ጥሩ ነው። ምስክርነት ጥሩ ነው። እግዚአብሔር በሕይወታችን ያደረገው ምስክርነት በጣም ጥሩ ነው። ምስክርነት መስማትም ጥሩ ነው። ግን ብዙ ጊዜ የምንሰማቸው ምስክርነቶች እንትና ጸልዮልኝ፣ እንትና እንዲህ አርጎኝ ስለሚሉ ናቸው እንጂ ክርስቶስ ኢየሱስን ሊስሉት ከቻሉ ምስክርነት ጥሩ ነው። በሕይወታችሁ እግዚአብሔር deal ያደረጋቸው deal ኦች፣ እግዚአብሔር ያሻገራችሁ ማሻገሮች ቢነገሩ ችግር የላቸውም። ግን በአብዛኛው ጊዜ ሰሪው ላይ ሳይሆን እቃው ላይ ስለሚያተኩር ነው። Substance ኡ ላይ ሳይሆን vessel ኡ ላይ ስለሚያተኩር ነው ከባድ የሚያደርገው። ግን substance ኡ ከተወራ ሰዎች ተመስክሮላቸው ኢየሱስን ነው የሚያዩት፣ ሰውየውን ነው የሚያዩት ነው እኔ የሚያሳስበኝ። ለዚህ ነው አንዳንድ ጊዜ እኛ church ምንም ነገር ቢደረግ ማላስመሰክረው፣ ሰዎች ያደረገላቸውን ሰው ነው የሚመለከቱት። ሰው ደግሞ ሁልጊዜ ሊያመጣ አይችልም። ለሚያገለግለውም ሰው ጭንቅ ነው። እኔ ሰዎች እንዴት እንትን እንደሚላቸው እንደማይጨንቁ አላውቅም። አንድ ጊዜ አንድ ሀገር ሄድኩኝና ማገልገል ስጀምር ልክ ስገባ ያው እኔ እግዚአብሔር ያደረገውን ነው የማደርገው፣ የሚቀለኝ እሱ ነው። ከዛ ስገባ ትምህርት ተከታታይ ላስተምር ስገባ ጉባኤው ላይ እናቴ ሁላችንንም ቤት ነው የወለደችን እና ቤት ውስጥ ስንወለድ የአራስ ሽታ አውቃለሁ። የቤት የመጀመሪያ ልጅ ነኝ። ልክ ስገባ ፕሮግራም የምትመራዋ ሴት አራስ አራስ ሸተተች እና እግዚአብሔር እንደምትወልድ ተናገረኝና ተናገርኩ። ሴትዮዋ ወለደች። አስራ ምናምን ዓመት አልወለደችም ነበር። ከዛ የሚቀጥለው ዓመት ፕሮግራም ሲባል ጠሩኝ ማለት ነው። ሰው ግጥም ብሎ ማለት ነው ፈውስ ሊያደርጉኝ አገልጋይ። ከዛ እኔ ፓስፖርቴ ጠፍቷል ብዬ ቀረሁ። ማለት እኔ ይጨንቀኛል እራሱ። ምክንያቱም እግዚአብሔር በፕሮግራም አይሰራም፣ በፈለገበት ነው የሚሰራው። እኔ የማምነው እንደሱ ነው። በሆነ ሰዓት እግዚአብሔር ይፈውሳል የሚባል ነገር ለእኔ ይከብደኛል። መንፈስ ቅዱስን አገልጋይ እግዚአብሔር ለጊዜው ላመጣው መልእክት የሚላክ ሰው ነው ብዬ ነው የማምነው። ስለዚህ ጸሎት ካዘዘን ጸሎት እናደርጋለን፣ ቃል ካዘዘን ቃል እናደርጋለን። ከፈወሰ ይፈውሳል፣ ካልፈወሰም አልፈወሰም፣ ከፈወሰም ፈወሰ ነው። ባለቤቱ እሱ ነው። አንደኛ ለሰውም ጭንቅ ነው የሚሆነው። ሰዎች ለምን እንደማይጨነቁም አላውቅም። ሰሪ እግዚአብሔር ነው አይደለም እንዴ? አዎ፣ እግዚአብሔር ነው የሚሰራው። አለበለዚያ ግን እንደዚህ ካልሆነ ለአገልጋዩም ጭንቅ ነው፣ ሰውም ደግሞ ይቸገራል። ስለዚህ ሰውየው ይመሰክራል፣ እንትና እንደዚህ ያለው ይባላል። ከዛ እቺ ምስክርነት አንዷ ከምትወሰደው ከራእይና ከዚች ነው። ከምስክርነታቸው ድል ነሱና ለሽማግሌዎች የተነገረው ምስክር ነው ብለው ሰዎች ያስመሰክራሉ። ከዛ ያ ምስክርነት ሰውየው expect አድርጎ ይመጣል። በጌታ አዲስ ነው። ከዛ fake ነው ይላል። Fake ም አይደለም፣ የተሰራው ልክ ሊሆን ይችላል። ግን ሰሪው ጋር ሳይሆን ያጣበቋቸው እቃው ላይ ነው፣ ትቦው ላይ፣ እኛ ያለፈብን ላይ ነው። እኛ እግዚአብሔር ያደረገውን የምናደርግ ተልከን ነው እንጂ ባለቤት እግዚአብሔር ነው። ምንም ቢደረግ በባለቤትነት ማን ነው የሚሰራው? እግዚአብሔር ነው። ክብር ለኢየሱስ ይሁን። ስለዚህ የሚወራልንም ሰዎች አይደለንም። በእኛ ታሪክ የሚጽፈው እግዚአብሔር ነው። ሙሉን ተመልከቱ። ይህንን መጽሐፍ ሙሉን ተመልከቱ። በጣም ነው የምትገረሙት። የመጽሐፉ ሙሉ አሁን እግዚአብሔር በጣም ነው የምገረሙ። ሙሴን ጠራውና ከግብፅ ምድር ካወጣው በኋላ የሙሴ ታሪክ ግብፅ ቀረ። የፈርዖን የልጅ ልጅ የሚለው ታሪክ ቀረ። እግዚአብሔር ወሰደው አይደል? ከወሰደው በኋላ አስወጣው። ከዛስ በኋላ አንዴ ጫማህን አውልቅ ይለዋል። ይሄ የተቀደሰ ቦታ ነው ይለዋል። አንዴ ሕግ ተቀበል ይለዋል። ሕግ ይቀበላል። ሕግ ሲቀበል ምን እያደረገ ነው? ሊመጣ ያለውን ክርስቶስ በሞግዚትነት በጥላነት እያመለከተ ነው። የራሱ የሚባል ነገር የለውም። ከዛ በኋላ ደግሞ አመጣው፣ በጉን በጉበኑ ላይ ቀባ ይለዋል። እግዚአብሔር ለምን በሌላ በኩል አይፈውስም? እግዚአብሔር ክርስቶስን እየገለጠ ነው። እኔና እናንተ አገልግሎታችን ክርስቶስን ማሳየት ነው። ፈውስ end አይደለም። ፈውስ መጨረሻ አይደለም። ተአምራት መጨረሻ አይደለም። ስብከት መጨረሻ አይደለም። ማንኛውም አገልግሎት ክርስቶስን ካላጎላ፣ እንደ መጥምቁ ዮሐንስ እኛ የእግሩን ጠፍር ልንፈታ የሚገባን ሰዎች አይደለም። እሱ ሊልቅ እኛ ልናንስ ይገባል። እናንተ በሉ ጀምሩበት፣ እንደጀመራችሁ በሉ ተወጡ ያለን ጊዜ ያን ሰዓት ላይ የስጋ ስራ ይጀምራል፣ ቴክኒክ ይጀምራል፣ ታክቲክ ይጀምራል፣ የሰው ጥበብ ይጀምራል፣ የሰው ነገር ይገባል። ከመንፈስ እንወጣለን ማለት ነው። የአዲስ ኪዳን አገልግሎት የመንፈስ አገልግሎት ነው። መንፈስ ቅዱስ እንደወደደ የሚሰራው። እስቲ አሜን። አማረ የሚባልም ታሪክ አይደለም ያለው። መንፈስ ቅዱስ እንደወደደ ነው የሚሰራው። ክብር ለኢየሱስ ይሁን። ለዚህም ይህንንም ነገራችንን ለማበላሸት ይመስለኛል ዛሬ የመጣውን ሰው አጋንንት ያወጣል፣ መንፈስ ቅዱስ ይሞላና ትንቢት ያናግረዋል። 16 ዓመት ነው ለትንቢት ለመናገር የጸለይከው አንተ ከሰጪው ዘንድ። አገልግሎት ሸክላውን ለሚፈልገው አገልግሎት የሚሰራው፣ በሚፈለግኩት እሰራለሁ የሚለው እሱ ነው። አገልግሎት own አይደረግም፣ serve ነው የሚደረገው። አሜን ነው። Serve ነው። ያ ከሆነ አገልግሎት አትደግሙም፣ consistence ትሆናላችሁ፣ በህይወት ትሄዳላችሁ። ስለዚህ ለሽማግሌዎች የተመሰከረላቸው በዚህ ነው ይላል። ሌላ ደግሞ አለ። አንድ አማርኛ ሰዎች ሲያወሩ የምሰማው ደግሞ አለ። እሱንም እዚሁ ተናግሬው ብሄድ ጥሩ ነው። አንዳንድ ሰዎች አይታችኋል። ይሄ መጽሐፍ ቅዱስ ተጽፏል። አዎ፣ ይሄ መጽሐፍ ቅዱስ አሁን አብቅቷል። እሺ፣ ኢየሱስ ክርስቶስ በእኔ ውስጥ ነው። እሺ፣ እኔ አሁን በእኔ ነው ያለው ከመጽሐፉ በላይ ይላል። እንዴ! እሺ፣ አንተን እንስማ። አንተ ምንድን ነህ? እነዚህ hero ዎች እኮ ጨርሰው ነው። ከሞት በኋላ እናወራለን። ማንም ሰው authentic የሆነውን የእግዚአብሔርን authoritative የሆነው word ማንም ሰው ክርስቶስ በእኔ ውስጥ ነው በሚለው መለወጥ አይችልም። እኔን ስሙኝ ego ነው፣ pride ነው፣ ያዛ የ Genesis ውድቀት ነው አይባልም። ክርስቶስ በእኛ ውስጥ ነው። አዎ። በ exemplary መኖር አለብን። አዎ። በተምሳሌት መኖር አለብን። አዎ። ክርስቶስን ልንገልጥ ይገባል። አዎ። ክርስቶስን ገልጠን ምሳሌ መሆን አለብን። አዎ። እኛም እንኑር፣ የእግዚአብሔርም ቃል ደግሞ ቦታውን ይዞ ነው መኖር ያለበት። ቃሉ ቦታው ነው። ቃል በአማራ አልተተካም። ቃል በኢየሱስ አልተተካም። የእግዚአብሔር ቃል ቃል ነው። ኢየሱስም በእኛ ውስጥ ሕይወት ነው። ይሄንን መዘበራረቅና ማደበላለቅ ልከኛ አይደለም። አንደኛ ከመጽሐፉ ጠቅሶ እያወራ ሰው መጽሐፉን አልቀበልም ካለ ከመጽሐፉ በላይ መጉላት አቅቶት ነው።
እና የመጉላት ጥያቄ እንጂ መጽሐፍ ቅዱስ የማብራራት ጥያቄ አይደለም ያለበት። ይሄ ሰው የእግዚአብሔር ቃል ቦታውን መያዝ አለበት። ይሄ ሚዛን መሳት የለብንም። Live the balanced life። ወደ አንድ በኩል ተንሸዋጦ የሚያድግ kwashiorkor በሽታ ይባላል። የካርቦሃይድሬት እጥረት፣ ቀጭን እግር ትልቅ ሆድ የሚያደርግ ማለት ነው። እንደ ሎሊፖፕ እንዲህ አይነት growth growth አይደለም። ይሄ spiritual dwarfism ነው። Seriously ነው መናገር የምፈልገው። ምክንያቱም እኔ አሁን ከዚህ ቃል በላይ ነኝ ምናምን ይላል እኮ፣ ሻይ እየጠጣ ምግብ እየበላ። እነዚህ ሶስተኛ ሰማይ ሄደዋል እኮ። እነዚህ እኮ በአንበሳ አፍ የዘጉ ናቸው። እነዚህ እኮ ሙታንን በትንሣኤ የተቀበሉ ናቸው። እነዚህ ሰዎች ሕይወታቸው ያስፈልጋል ያለው ባለቤቱ እኔ ነኝ ብሎ የእግዚአብሔር ቃል የእግዚአብሔር መንፈስ ነው የጻፈው። ስለዚህ በፊደል ላልሆነ በቀለም ለሆነ አገልግሎት አካባቢና ሰፈራችን ላይ ተጽዕኖ የሚያመጣ ህይወት ሊኖረን ይገባል። ወደኋላ አንድ ምዕራፍ ሲኬድ የምንሰናከልበት ህይወት ይዘን ከእግዚአብሔር ቃል በላይ ልንሆን አንችልም። የእግዚአብሔር ቃል የእግዚአብሔር ቃል ሆኖ የእምነታችን መሰረት የሰዎች የግል ልምምድ አይደለም። በግል ተለማመዱ፣ በግል እንለማመድ። አሁን የብዙ ሰው የእምነት መሰበር፣ ተሰበርኩ፣ በእንትና ተሰናከልኩ የሚለው ሰውየው ላይ ቆሞ እኮ ነው እንጂ እምነት በእግዚአብሔር ቃል ከሆነ ሰብረ ነው የምትሄደው። የደከመ ካለ ተሸክመው፣ ያቃተው ካለ ይዘ፣ ገመና ችግር ካለበት ዘግተ ነው እንጂ የምትሄደው። ተሰናከልኩ በየቦታው አንደኛን ክፍል መድገም ልከኛ ህይወት አይደለም። ስለዚህ ይሄ ምስክርነት የሚባለው ነገር በጣም ኢትዮጵያ ውስጥ supervision የሚፈልግ ትምህርት ነው። ምክንያቱም ሁለት የተወጠሩ ነገሮችን አንዳንድ ጊዜ ስለምሰማ ነው። እና አንድ ጊዜ እዚህ ካፌ ቁጭ ብለው ወንድ ሴት ምናምን ሆኖ ነው ያገኘኋቸው። ይሄ ቃል ምን ይሰራል? ኢዮብ አልፏል፣ እንትና አልፏል፣ ገብረ ማርያም አልፏል፣ ሀብተ ማርያም አልፏል እያሉ ነው የሚያወሩት። ይህን ደቂቃ ከኔ ጋር ያቃጥሉም ነበረ። ይሄ ህይወት እነሱ ውስጥ ቢገለጥ። We must be humble። የሆነው ነገር እንኳ ካለ ከእሱ የተነሳ ነው። የእግዚአብሔር ቃል በሰው ልምምድ አይተካም፣ በተሰማኝም ባሰማኝም አይተካም። ሌላ ደግሞ ትንቢት በየሰፈሩ የምትሰሙ ሰዎች፣ ትንቢት ከእግዚአብሔር ቃል የምታከብሩ ሰዎች፣ አማረ ሊናገር ይችላል ትንቢት፣ እኔ ላወራው እችላለሁ ትንቢት። ትንቢት በእግዚአብሔር ቃል መመርመር አለበት። ከዚህ በስተጀርባ አጋንንት ይሰራል፣ ሉሲፈር ይሰራል እያልኳችሁ ነው። Jam የተደረገ prophecy ነው። Prophecy jam ይደረጋል። የጸጋ ስጦታ jam ይደረጋል። አገለግላለሁ፣ እኔም ስለማገለግል ነው። Jam ይደረጋል። በጥንቃቄ መታየት አለበት። በእግዚአብሔር ቤት ውስጥ ትልቁ ባለስልጣን ሐዋርያ አይደለም፣ ነብይ አይደለም፣ አማረ እዚህ የቆምኩት አይደለሁም። የእግዚአብሔር ቃል ነው። እኔ እንደዚህ ቃል ካልሄድኩኝ ተጠርቼ ነው መገሰጽ ያለብኝ። እኔ ከዚህ ቃል በላይ አይደለሁም። እሺ፣ ከዚህ ቃል በላይ ለመሆን በትልልቅ አማርኛ ምንም እንዳልሰራው መቀባት የለም። አያችሁ፣ ንስሐ ነው የሚያስፈልገኝ እኔ። አያችሁ፣ በእውቀት አይሸፈንም የህይወት ስህተት። የህይወት ስህተት የሚታረመው በንስሐ ነው። ከእግዚአብሔር ቃል በላይ አትሁን ወገኖች። ወይ ይሄንን speedometer የሰበራችሁ ለት ፍሬና ይዛችሁ ማርሻ ያቆማችሁ ጎማ ያቆማችሁ መጨረሻ ላይ የማገኛችሁ ተገልብጣችሁ ነው። ለውጠኝ አናውጠኝ ለውጠኝ አናው ማን ግባ ለዛ ስር ማን ነው እዛ የህይወት ዋሻ ውስጥ የወረወረ? ይሄን ትተው ሄደ። ቃል ለእግሬ መብራት ነው። የእግዚአብሔርን ቃል ወደዋለሁ። የእግዚአብሔርን ቃል አልተካውም። ሁልጊዜ ተማሪ ነኝ። የማልመረቅበት ትምህርት ቤት ነው። ዶክተር ልሆን እችላለሁ። ማስትሬት ሊኖረኝ ይችላል። PhD ሊይዝበት እችላለሁ። ይሄ ቃል መንፈስ ነው። መንፈስ ቅዱስን የምካፈለው ስጸልይ ብቻ አይደለም። መንፈስ ቅዱስን የምካፈለው ስጠማ ብቻ አይደለም። ይሄ መንፈስ የሆነው ቃል ውስጤ ሲገባ መንፈስ ቅዱስ በእኔ ውስጥ ይንቀሳቀሳል። ይሄ ቃል ፊደል መንፈስ ቅዱስ ሌላ አታርግ። ይሄ ደራሲው መንፈስ ቅዱስ ነው። እኔና እናንተ ስናነበው ነው ፊደል ሊሆን የሚችለው እንጂ የቃሉን መንፈስ ካገኘ ነው የእግዚአብሔር ቃል ሕያው ነው፣ የሚሰራም ነው። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ቃልህ ለእግሮቼ መብራት ነው። እኔ ተሰርቼ ያላለቅኩት፣ ከድካሜ ውጭ የምመካበት የሌለኝን እኔን፣ እለት እለት የማማጥነውን እኔን፣ ይሄ የእግዚአብሔር ቃል pillar ኣችን ነው። እንዲህ የሚያወራ ሰው አለ። እኔ by the way ቤተክርስቲያን ውስጥ ብዙ ሰው መመርመር አለበት። የአእምሮም ችግር ያለ ይመስለኛል። አንዳንዱን ነገር ከአእምሮ ጋር ነው የማያይዘው። ምክንያቱም ሰው እንደዚህ አይነት በድፍረት የሚለው አማርኛ አንዳንዱ እዚህ ሚዲያ ላይ ያሉት አንዳንዶቹ መታከም ነው ያለባቸው። ስህተት ምናምን አይደለም ያለው፣ የአእምሮ ችግር አለ። የአእምሮ ችግር አለ። እኔ ለፓስተር ጻድቁ ለራሱ ነው ያልኩት።
የስህተት ልምምዶች፣ ኧረ ልምምድ አይደለም፣ የአእምሮ ችግር ነው። ሰው አራተኛ ክፍል ካለፈ በኋላ መድገም የሌለበትን አማርኛ እኮ ነው አንዳንዴ ልምምድ የምትመለከቱት። ምን ማለት ነው? ሰው ማምለክ ምን ማለት ነው? ዛሬ በእምነት ውስጥ ያለ እብደት መቆም አለበት። እምነት እብደት አይደለም። እምነት ድፍረት አይደለም። እምነት ድምፅ ነው። ስሙ ይባረክ። እግዚአብሔር ሉዓላዊ አምላክ ነው። በመጽሐፍ ከገለጠልን ይበልጣል። በሕይወታችን ከሚሰራው ይበልጣል። እሱ unsearchable ነው። ሁሌ ከእሱ ጋር ተስማምተን ፍቃድ ይሁን በገባን ባልገባን ብለን የምንኖርበት ትልቅ አምላክ ነው ወገኖች። ወይ ሰፈር አምጥተን በ remote የምናንቀሳቀሰው domestic God አይደለም። God sovereign ነው። አባታችን ነው፣ ግን transcendental ነው። ምጡቅ ነው። ሊመረመር በማይችል ብርሃን ለዘላለም የሚኖር ነው። የገባንን ያህል ከእውቀት ከፍለን እናወራለን እንጂ እግዚአብሔር ከልባችን ይልቅ ታላቅ ነው። ሸምድደን ውጠነው ከትፈን የበላነው አድርገን እግዚአብሔርን አናውራው። እግዚአብሔር ትልቅ ነው። አሜን ነው። ስለዚህ የምስክርነታቸውን ጠቅሶ ምስክርነት የሚለው አማርኛ balance ይፈልጋል። ለዚህ ነው ቤተ ክርስቲያን ውስጥም አንዳንድ ጊዜ ምስክርነቶች መስመራቸውን ስለሚስቱ፣ ሰው ሳያቅም ሲያቅም ሰው ላይ አይኑን ስለሚለጥፍ፣ ለዛ ነው idolatry ጣዖትን ላለመስራት ክርስቶስ ኢየሱስ ከፍ ብሎ በመካከላችን እንዲታይ የሚለውጠው የሚያድነው ክርስቶስ ነው። Even አንዳንድ ትምህርቶችን ልንገራችሁና ልጸልይ። አንዳንድ ትምህርቶች ስንማር ትምህርቶቹ የሚደረው ተደርገሃል ተብሎ አይደለም ማለቅ ያለባቸው። ተደርገሃል የሚሉ ትምህርት ራሱ ምንድን ነው የተደረግኩት ቢባል ክርስቶስ በእኛ ውስጥ፣ አሁን ለምሳሌ ጻድቅ ተደርገሃል አይደለም መጽሐፍ ቅዱስ፣ ክርስቶስ ጽድቅ ስለሆነልህ ነው። Vessel ነን እኛ። ጽድቃችንም ቤዛነት እግዚአብሔር ይኸውላችሁ ያከበረው አንድ ህይወት ብቻ ነው። በሰውም ላይ ማየት የሚፈልገው አንድ ህይወት ነው። የተሻሻለ አማረ እንኳ ራሱ እግዚአብሔር ጻድቅ አይልም። ማየት የሚፈልገው complete የሆነው Christ in us ነው። ክርስቶስን በእኛ መግለጥ ነው። የጳውሎስ ምጥ ይሄ ነው። ክርስቶስ በእናንተ እንዲገለጥ፣ ልጁ በእናንተ ይገለጥ፣ ልጁ በእናንተ ይኑር፣ የልጁ መንፈስ በእናንተ ይስራ። ሃሌሉያ! ልጁ ነው በእኛ የሚኖረው። ስለዚህ ምንም ትምክት የለም። ዛሬ ባልሳሳት ትምክት የለም። በእኔ የሚኖረው ክርስቶስ ነው። እኔ ብሳሳት ደግሞ ያለ ክርስቶስ ኢየሱስ በስጋ የተመላለስኩበት የኔ ይሆናል። ካልተሳሳትኩ ግን ክርስቶስ በእኔ ስለማይሳሳት ነው። የሆነውን ሁሉ የሆነው ከእርሱ የተነሳ ነው። እችን ነግሬያችሁ ልጨርስ። እችን ነግሬያችሁ ልጨርስ። ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከሚታይ እንዳልሆነ በእምነት እናስተውላለን። የመጠቅለያው ሀሳብ ይሄ ነው። ይሄ የምታዩት ዓለም፣ ይሄ የምታዩት ግዙፍ ፕላኔት የነበረ አይደለም፣ ያልነበረ ግን እግዚአብሔር እንዲኖር ያደረገው ነው። ስለዚህ ከመታየቱ በፊት የማይታየው እግዚአብሔር ልብ ውስጥ ነበር። ከመታየቱ በፊት የእግዚአብሔር ክንድ ውስጥ፣ የእግዚአብሔር ጥበብ፣ የእግዚአብሔር እውቀት ውስጥ ነበር። ስለዚህ ይሄ ግዙፍ ፕላኔት፣ ዓለማት የሚለው ጋላክሲዎች፣ የምናያቸው ነገሮች በሙሉ frame የተደረጉት የተዘጋጁት ከልዑሉ ወጥተው ነው። ስሙ ይባረክ። ስለዚህ ምን እያላቸው ነው ለዕብራውያን? አሁን የምታዩት መከራና ችግር፣ አሁን የምታያቸው የተለያዩ ነገሮች፣ በእናንተ ላይ የሚሆኑ ነገሮች ከነዚህ በላይ፣ እነዚህ ችግሮች በላይ ይህንን ዓለም ግዙፍ ፕላኔት ታይቶ የሚጠፋውን የጊዜው ችግር አይደለም፣ ይህንን የማይታየውን ትልቁን ፕላኔት ያቆመ እግዚአብሔር ነው። ይህ እግዚአብሔር sovereign ነው። ይህ እግዚአብሔር ሉዓላዊ ነው። ምን ከሞተ ማራችሁ ከሞተ አንበሳ ላይ ማርን እንደሚያወጣ ከሞተ ነገራችሁ ላይ ሕይወትን ያወጣል። ስደት እግዚአብሔር አይፈጥረውም። ስደት ሰዎች ሊያመጡት ይችላሉ። ስደት ግን ከእግዚአብሔር በላይ አይደለም። ለምን? እግዚአብሔር ለክብራችን ይጠቀምበታል። እግዚአብሔርን ለሚወዱ አለ ጳውሎስ ሮሜ 8 ላይ፣ እንደ ሐሳቡ ለተጠሩ ነገር ሁሉ በጎ አይደለም የሚለው፣ ነገር ሁሉ ለበጎ እንደሚለወጥ አውቃለሁ። መርዙ እየተነቀለ፣ ጨለማው እየተነቀለ ለእኛ ግን መስሪያ ይሆነናል። ኢየሱስ ያድናል። እንዴት? አንደኛ ሩጫችሁን እንድትሮጡ፣ ሁለተኛ ይኸውላችሁ ያለ መከራ የእግዚአብሔርን ክንድ ማየት አንችልም። እግዚአብሔር ያበላል፣ ስንራብ ነው የምናየው። እግዚአብሔር ቤት ይከፍላል፣ ስንቸገር ነው የምናውቀው። እነዚህ ችግሮቻችን የእግዚአብሔርን ክንድ ማያቻ ናቸው። የችግርን ክንድ የምናይበት አይደለም፣ የልዑሉ ክንድ እናያለን። ስለዚህ ተራራ ወደ ባህር ቢወሰድ አንጨነቅም። ለምን? በእነዚህ ሁሉ እግዚአብሔርን የምናይበት ነው። ስለዚህ don't condemned። አንዳንድ ሰዎች condemned ያደርጋሉ። እንዴት አማኝ ሆነ በመከራ ምናምን ታልፋለህ ይላል። እንዲሁም በመከራ የምታልፈው መጠራትህ ትክክለኛ ሲሆን ነው። አልጋ በአልጋ ከሆነ መጠራት አለበት።
ለምን? ክርስቶስን ኖረኸው አይደለም፣ እየመሰልከው ስትኖር ይሄ ዓለም ሊጠላ ይገባል። ለዓለም ስኳር ከሆንክ እየላሰ ከሆነ ተመችተው ነው። ጨው ከሆንክ እያጣፈጥከው ነው። አሞሌ ጨው ከሆንክ ጎምዝዛል። መጎምዘዝም ስኳርነትም ልክ አይደለም። ጨውነት ግን ልክ ነው። ኢየሱስ ያድናል። ክብር ሁሉ ለኢየሱስ ይሁን። ለምን መሰላችሁ ይሄን የምነግረው? የተንሻፈፈ መረዳት ካለ የተንሻፈፈ እምነት ላይ ነው የምንወድቀው። ትክክለኛ እምነት ካለን ትክክለኛ እምነት ላይ እንቆማለን። ስለዚህ ይሄ የምታዩት ግዙፍ ፕላኔት፣ አንዳንድ ጊዜ ይህን ነግራችሁ ልጨርስ። በቤታችሁ ላይ ድንገተኛ አደጋ ሲደርስ ሞት ሊደርስ ይችላል። የሆኑ ችግሮች ሊደርሱ ይችላሉ። ይህንን ስትመለከቱ ከእግዚአብሔር ጋር አያይዛችሁ ቅይማት እንዳትገቡ። እግዚአብሔር ዓለማትን የፈጠረበትን purpose፣ ዓለማትን የሰራበት ዓላማ ዓለም ከመውደቁ በፊት ብትመለከቱ እግዚአብሔር ራሱን እንዲገልጥ አድርጎ ነው ዓለምን የገለጠው። ግን በውድቀት አማካኝነት ዓለም ስለወደቀ ዛሬ ለእግዚአብሔር ክብርና ለሰው ጥቅም ሳይሆን የሚሰራው እግዚአብሔርን ለመሸፈንና ሰውን ለማሰቃየት ውሏል። ስለዚህ አንድ ነገር እናውቃለን፣ እግዚአብሔር መልካም ነው። በመከራዎቻችን ሁሉ እግዚአብሔር መልካም ነው። ከመከራዎቻችን እግዚአብሔር የከበረ ነገር ያወጣል። ከማይመቸው ነገራችን እግዚአብሔር የከበረ ነገር ያወጣል። ሲጠራን ወደ መንግስቱ መከራ የለም ብሎ አይደለም፣ ስጋ የለም አጋንንት የለም ብሎ አይደለም የጠራኝ። እነዚህ ሁሉ ሊኖሩ ይችላሉ። እግዚአብሔር በክርስቶስ እኛን ከያዘበት ግን እኛን መያዝ አይችሉም፣ ማቆም አይችሉም። ስለዚህ we fight a fight of faith። ዛሬ እግዚአብሔር ጋር ያለን ነገር እንዲበርድ የሚፈልግ ነገር ካለ የእምነት መጋደል እንጋደላለን። ለዚህ ነው እንደ መልካም ወታደር የእምነትን ገድል ከኔ ጋር ተጋደል ይለዋል ጳውሎስ ለጢሞቴዎስ። ስለዚህ ዕለት ዕለት ያለን መጋደላችን ከእግዚአብሔር ላይ ከሚዋሽ ዓለም ጋር ነው። እምነት ከመስማት አይደል፣ ውሸትም ከመስማት ነው። ይዋሻል፣ ኑሮ ይዋሻል፣ ጤና ይዋሻል፣ አካባቢ ይዋሻል፣ ሁኔታዎች ይዋሻሉ። ከሚዋሻው ዓለም ወጥተን የማይዋሻው እግዚአብሔር ጋር መምጣት አለብን። ዓለም ቀይ መስመራችን ናት። ስጋ ቀይ መስመራችን ነው። አክብሮ አያውቅም። ጓደኝነትም ባልንጀራነትም ከነሱ ጋር የለንም። ሰምተን ያተረፍነው እሱ ነው። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ይላል። እንደተቀመጣችሁ አንድ ነገር declare እናድርግ። እግዚአብሔር መሪ ነው ብላችሁ ጩኹ እስቲ። ሰሞኑን ስንጸልይ የነበረበት የጾም ጸሎታችን ርዕስ አንዱ እሱ ነው። እግዚአብሔር መሪ ነው በሉ እስቲ። እግዚአብሔር እረኛዬ ነው በሏ። እረኛ በምንድን ነው ከብቱን የሚመራው? በድምፅ። ከብቶቹ ሁሌ የሚኖሩት ከብቷ ጌታዋን የታመነች ከብት ላቷን ደጅ ታሳድራለች እንደሚባለው ሁልጊዜ ከሱ በሚወጣ ድምፅ ነው የምንኖረው። ኢየሱስ ክርስቶስ ዳቦ እራበው፣ ዳቦን ድንጋይ አርግ አለው። ኢየሱስ ይችላል። He can do that miracle። ግን ምን አለ? ዳቦን ድንጋይ አርግ የሚል የአባቴ ፍቃድ እስካልወጣ እኔ የምኖረው በእግዚአብሔር ድምፅ ነው እንዳለ፣ በአባቴ ፍቃድ በአባቴ ድምፅ ነው። የስጋን ክንድ አንመረኮዝም። የስጋ ክንድ መኖሪያችን አይደለም። መኖሪያችን የዘላለም አምላክ እግዚአብሔር ነው። በጌታ በኢየሱስ ክርስቶስ ስም ዘመንና ሕይወታችሁ በእምነት ይጠንክር።